እንኳን ተወለድሽልን እናታችን። ነገ ጥር 6 ገድሏን በስቃይ የፈጸመች፣ የመንፈስ ግርማ የጋረዳት፣ ቁመቷ እንደ ዘንባባ የሚመስል፣ በመንግሥተ ሰማይ ስሟ ታላቅ የሆነው፣ በፍጹም ምግባርና በፍጹም ሃይማኖት በውስጥም በውጭም ያጌጠች፣ የመግረፊያ አለንጎች ስጋዋን ማሳመም የማይችሉ፣ ሊገሏት የተላኩ ነጣቂ አናብስትም የእግሯን ትቢያ የላሱላት፣ ተጨንቀው ስሟን ለጠሯት ከአውሎ ነፋስ ፈጥና የምትደርሰው እናታችን ቅድስት አርሴማ ነገ ጥር 6 የተወለደችበት ቀን ነው። ጥር 6 ዋናው በዓል ጌታችን ወደ ቤተ ግዝረት በመግባት የኦሪትን ሥርዓት የፈጸመበት ቀን ነው። አባታችን ጻድቁ ኖህም በዓለ ዕረፍቱ ነው። ቅዱስ ባስልዮስ ቀዳማዊ ዘቂሳርያ ዕረፍቱ ነው። በበረሃ 60 ዘመን ብቻቸውን የኖሩት አባ ሙሴም ዕረፍታቸው ነው። በጸሎታቸው አራት ሙታንን ከሞት ያስነሱትና በዚህ በዕረፍት በዓላቸው ቀን ከሰማይ ዓሣ የሚዘንብላቸው ታላቁ አቡነ ኢዮስያስም የተወለዱበት ቀን ነው። የጌታችን ድንቅ የሆነ የግዝረቱ ነገር ይቆየንና እናታችን ቅድስት አርሴማን በምን እንመስላታለን? እርሷ በአድማስ ላይ ተቀምጦ እንደሚያበራ ዕንቁ ናትና ክብሯ ብዙ ነው። ጌታችን እንዳለው በተራራ ላይ ያለች ከተማ ልትሰወር አይቻላትምና የእናታችንም ክብሯ ልክ እንደዛው ነው። ይህ ቀረሽ የማይሏት ውብ ድንግል ባህታዊት ኃያል ሰማዕት እናታችን ቅድስት አርሴማ ናት። እንኳን ተወለድሽልን እናታችን። ነገሥታት መኳንንት ውበቷን አይተው መታገስ የማይችሉት እናታችን ቅድስት አርሴማ ድርጣድስ ላግባሽ ባላት ሰዓት እንኳን እኔ የክርስቶስ ሙሽራ ነኝ ብላ ያሳፈረች ናት። አልሳካልህ ቢለውና በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሕዝብ ፊት ያሳፈረች ናት። ንጉሡ ድርጣድስም ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም አስወጣው። በዚያ ሰዓትም እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም የብርሃን ዓይን ተክላላታለች። ንጉሡ ግን በዚህ አላበቃም። ደናግላን እህቶቿና ወንድሞቿን በሙሉ አንገታቸውን አሰየፈ። በመጨረሻም የመንፈስ እናቷን እናታችን ቅድስት አጋታን በማሰቃየት እሺ እንድትለው ለማድረግም ሞክሮ ነበር። እናታችን ቅድስት አጋታ እመምኔትና የእናታችን የቅድስት አርሴማ የመንፈስ እናቷ ስትሆን በዚያ የመከራ ጊዜ እናታችን ቅድስት አርሴማን በፍጹም አልተለየቻትም። ታስተምራት፣ ታጸናት፣ ከጎኗም ትቆም እንዲሁም ደግሞ ታጽናናት ነበር። ረሃቧን፣ ጥሟን፣ ስደቷን፣ መከራዋንም ሁሉ አብራ ተሳትፋለች። መጨረሻም መስከረም 29 ቀን ከእናታችን ከቅድስት አርሴማ ጋር አንገቷን በመሰየፍ ሰማዕትነትን አግኝታለች። እዚህ ላይ ነው እንግዲህ አንድ ትልቅ ነገር የምነግራችሁ። አባቶቻችን በትውፊት እንደነገሩና እንዳቆዩልን እነዚህን ቅዱሳንና እናታችን ቅድስት አርሴማን ጨምሮ ለዚህ ክብር ያበቃቸው ትልቁ ቅዱስ የእናታችን የቅድስት አርሴማ ታላቅ ወንድም አቡነ ጎርጎርዮስ። በጣም ይገርማል። በዜና ሰማዕታት ተጽፎ እንደሚገኘው በዚያ የመከራ ዘመን ቅዱስ ጎርጎርዮስ አባታችን ሦስት ኃላፊነቶች ነበሩበት። ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ የክህደት ዘመን ነውና ትምህርተ ቤተ ክርስቲያንን ማስጠበቅ፣ በመጨረሻም የሚመጣውን መከራ ለመቀበል ራሱን ማዘጋጀት። በኋላ ግን ማኅደረ ሰይጣን ዲዮቅልጥያኖስ እናታችን ቅድስት አርሴማን በውበቷ ተማርኮ ካላገባው ሲል 127 ክርስቲያኖችን እሷን ጨምሮ ወደ አርማንያ ተሰደደ። በአርማንያም በአንድ ገዳም ውስጥ ተደብቀው ለጥቂት ጊዜ በጾምና በጸሎት እንደቆዩ ረሃብ ፈጃቸው። የሚላስ የሚቀመስ ቢጠፋ ኃላፊነቱ የአባታችን የአቡነ ጎርጎርዮስ ነውና በንጉሡ በድርጣድስ ቤተ መንግሥት ውስጥ በባርነት ተቀጠረ። በዚያም እየተመላለሰ እህቶቹን ይመግብ ነበረ። መጨረሻ ላይ ከታወቀበት በኋላ ግን የሕዝብ መጸዳጃ ሽንት ቤት ውስጥ አስገብቶ ከነ ሕይወቱ ቀብሮታል። ለ15 ዓመት ሽንት ቤት ውስጥ ከኖረ በኋላ ከ15 ዓመት በኋላ ንጉሡ ድርጣድስ አደን ሊያድን በሄደበት በዚያው አውሬ ሆኖ ቀረ። በዛ ሰዓት የንጉሡ ሚስት ራእይን አየች። አቡነ ጎርጎርዮስ ከሽንት ቤት ካልወጣና ለንጉሡ ጸሎት ካላደረገለት ከአውሬነት ወደ ሰውነት እንደማይመለስ ተገለጸላት። ከዚያ ከ15 ዓመት በኋላ ከሽንት ቤት ቆፍረው አወጣውታል። እርሱ ግን ከሽንት ቤት ከወጣ በኋላ ስራ አልፈታም። ወዲያው የእናታችን የእህቱን የቅድስት አርሴማን ስጋና የሌሎቹን ደናግላን ስጋ ፍለጋ ጀመረ። በመንፈስ ቅዱስ መሪነት 15 ዓመት ጠፍቶ የኖረውን፣ ተቀብሮ የኖረውን የቅዱሳኑን አጽም ፈልጎ ያገኘም ይሄው ቅዱስ አባታችን ነው። የአባታችንን ተጋድሎ የሌላ ጊዜ የምናነሳው ይሆናል። በ14ኛው መቶ ክፍለ ዘመን ግን የእናታችን የቅድስት አርሴማ ድንግል እና የሌሎቹ ቅዱሳንም አጽም ወደ ኢትዮጵያ እንደመጣ ይነገራል። ለዚያም ይመስለኛል እናታችን ቅድስት አርሴማ ኢትዮጵያ ውስጥ የምታደርጋቸው ተአምራት ሌሎቹ ዓለማት ላይ ከሚደረጉት በሙሉ ለየት የሚሉት። በዋናው ገዳሟ ወሎ ኩላምሶ ወይም ስባ ውስጥ የሚገኝ ነው ተብሎ ይታሰባል። አምላከ ቅዱሳን ከአባታችን ከአቡነ ጎርጎርዮስ፣ ከእናታችን ከቅድስት አርሴማ እንዲሁም ከእናታችን ከቅድስት አጋታና ከሌሎቹም ቅዱሳን ደናግላን ረድኤት፣ በረከት፣ ምልጃ፣ ፍቅር፣ ጽናት አይለየን። አሜን። ይቆየን።